በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በክፍል 3 ለልጅ ምክር ለአባት መታሰቢያ ከክቡር ብላቴን ጌታ ኅሩይ ወልደ ሥላሴ በ1910 ዓ.ም ከተዘጋጀው ሁለተኛውን ክፍል በሶስተኛ ክፍል ደረጃ አቀርብላችኋለሁ። ተከታተሉ። ወንድሜ ሆይ፣ የዓለም ቀድሞ ከወዴት መጣ ኋላስ ወዴት ይሄድ ይሆን ብለህ ለመመርመር አትጨነቅ። እንኳን የዓለምን ነገር የራስህንም ነገር መርምረህ ለማወቅ አትችልም። ሐሳብህም ሁሉ ለዛሬ ብቻ ይሁን እንጂ ላለፈው ቀን፣ ለትናንቱ ወይም ለሚመጣው ነገር ለነገ አታስብ። ወንድሜ ሆይ፣ ወዳጅ ማለት ሰው አይምሰልህ። ነገር ግን ወዳጅ ማለት ጊዜ ነውና በጊዜህ ሁሉ ይወድሃል፣ አለ ጊዜህ ግን ወዳጅ እንኳ ይጠላሃል። ጊዜ ማለትም ቀንና ሌሊት አይምሰልህ። ነገር ግን ጊዜ ማለት የእግዚአብሔር ሐሳብ የሚፈጸምበት ነው። ስለዚህ በሆነውም በሚሆነውም ነገር ሁሉ የእግዚአብሔር ፈቃድ ይሁን እያልህ ተቀመጥ። ወንድሜ ሆይ፣ ብዙ ተድላና ደስታ ለማድረግ አትጨነቅ። ይህንን ለማድረግ የፈለክ እንደሆነ ግን ለሰው መራራትና ደግነትን አታገኛቸውም። ስለዚህ ተድላና ደስታ በልክ ይሁን። እድሜህንም ያለ ሐዘንና ያለ መከራ በደስታ ብቻ ለመጨረስ አይሆንልህም። ነገር ግን ሐዘንና ደስታ ከባህሪ ጋራ በአንድነት ተዋህደው የሚኖሩ ናቸውና በእድሜህ ሙሉ ሁለቱንም በየተራ ታገኛቸዋለህ። ካልሞትክም በቀር ከሐዘንና ኃጢአት ከመስራት አድንም። ወንድሜ ሆይ፣ መቅሰፍት ይመጣብኛል ብለህ አትጨነቅ። ትልቅ መቅሰፍት ማለት ሐሳብ ማብዛት ነው። ወንድሜ ሆይ፣ የሰውን ነገር ችሎ ለማይኖርና ሐሳብ ለሚያበዛ ከኃጢአቱም ለማይመለስ ሰው ቶሎ መሞት ይሻለዋል። ወንድሜ ሆይ፣ ደጉን ሰው ለማጥፋት አታስብ። ደጉን ሰው ለማጥፋት ብታስብ ግን ራስህን ጨምረህ ታጠፋለህ። ለሌላ ሰውም የክፋትን መንገድ አታስተምር። ፈጣሪህም እግዚአብሔር እንደሆነ እመን። ነገር ግን የእርሱን መጀመሪያና መጨረሻ መርምሬ ያገኘዋለሁ ብለህ አትጨነቅ። ወንድሜ ሆይ፣ ሰው ባጭሩም ቢሆን በረጅሙም ቢሆን በዚያው በዘመኑ ለራሱ ደስ ብሎት ካልኖረ ከእርሱ በኋላ ለሚነሱት ለልጆቹ ወይም ለዘመዶቹ ገንዘብ ቢሰበስብ ምንም ትርፍ የለውም። ሰው ሁሉ እርሱ ራሱ ከሞተ በኋላ በሰማይ በሚያገኘው ነገር ደስ ይለዋል እንጂ ደክሞ ሰብስቦ በዚህ ዓለም በተወው ገንዘብ ደስታ የለውም። ወንድሜ ሆይ፣ ለንስሐ እድሜ ስጠኝ ብሎ ወደ እግዚአብሔር መለመን ደግነት ወይም ክርስቲያንነት አይምሰልህ። ነገር ግን ለንስሐ እድሜ ስጠኝ ብሎ መለመን በሕፃንነቴ ወራት እንደ ልቤ ኃጢአትን ሁሉ ስሰራ ኖሬ ስሸመግልና ኃጢአትን ለመስራት ጉልበቴ ሲደክም ያን ጊዜ ንስሐ እገባለሁ ማለት ነው። ትርጓሜውንም ገልጬ ብነግርህ ለንስሐ እድሜ ስጠኝ ብሎ መለመን የዚህን ዓለም ተድላና ደስታ ፍትወትንም ሁሉ ሳልጠግብ አትግደለኝ ማለት ነው። ወንድሜ ሆይ፣ አንተ ግን ከሚስትህና ከልጆች ከዘመዶችህና ከወዳጆችህ ጋር በዚህ ዓለም ደስ ብሎ እንድትኖር እድሜ ስጠኝ ብለህ ለምን እንጂ ለንስሐ እድሜ ስጠኝ ብለህ አትለምን።
ሲሸመግሉና ሲደክሙ ኃጢአት መስራትን መተው የሚያጸድቅ አይምሰልህ። ሰውም ተወልዶ እስኪሞት ድረስ ምንም ቢሆን ከኃጢአት ንጹሕ ሆኖ አይገኝምና በየጊዜው ንስሐ ግባ እንጂ ለንስሐ የሽምግልና ጊዜ ብቻ አትጠብቅ። ወንድሜ ሆይ ለባህሪህ የሚያስፈልግህን ሁሉ አድርግ፣ ለሌላውም ሰው ለባህሪው የሚያስፈልገውን አትከልክል። ለሰው ባህሪ ከሚያስፈልገው ነገር ሁሉ ዋኖቹ ሶስት ናቸው። መጀመሪያው ምግብና መጠጥ ነው። ሁለተኛው ልብስ ነው። ሶስተኛው ሚስት ናት። ሰው እነዚህን ሶስቱን ካላገኘ ኑሮ ሁሉ ጎደሎ ይሆናል። ደግሞ ሰው ምንም ክፉ አድራጊ ቢሆን ምግብና መጠጥ ከልክሎ መቅጣት አይገባም። ወንድሜ ሆይ ጠላት ሲሞት ወይም ሌላ መከራና ጭንቀት ሲያገኘው ደስ አይበልህ። እርሱ ሞቶ አንተ በዚህ ዓለም አትቀርምና አንተ ደግሞ በሰራኸው ስራ እንደ እርሱ መከራና ጭንቀት ሳያገኝ አይቀርምና በመከራና በሞትም የሰው ሁሉ ድርሻው ትክክል እንደሆነ እወቅ። ወንድሜ ሆይ ነውርህን ለብቻህ የሚነግርህን ሰውን አትጥላው። አንተም በወዳጅ ላይ ነውር የሚሆን ነገር ያየህበት እንደሆነ ለብቻው አድርገህ ንገረው፣ ሌላ ሰው ግን አትንገርበት። ወንድሜ ሆይ በየጊዜው በሰውነት ውስጥ የሚነሳውን ሐሳብ ደግና ክፉ መሆኑን ሳትመረምር ያሰብከውን ሁሉ ለመፈጸም አትቸኩል። በዚህ ዓለም እግዚአብሔር የሚሰጠን በረከት ሁሉ እጅግ መልካም ነው። ነገር ግን ከስጦታ ሁሉ ሚስትና ልጆች መስጠቱ እንዲበልጥ እወቅ። ወንድሜ ሆይ አንተ ራስህ የምትጠቀምበት ወይም ወዳጅህ የሚጠቀምበት ነገር ካልሆነ በቀር ሰው እንዲያመሰግነኝ ብለህ ሰውነትህን አታድክም። ሰውን በከንቱ ቢያመሰግንህ ደስ አይበልህ። አመስጋኙም ተመስጋኙም ሁለቱም ይሞታሉና ደስ አይበልህ። ወንድሜ ሆይ በነገር ሁሉ የታመንክ ሁን፣ ባነጋገርህም ደማም ሁን። ሰውን የሚያስፈራና ሰውን የሚያሳዝን ነገር ለመናገር አትድፈር። በልዝብ መላስ ሰውን አታታልል። ሰውንም ከሚያሙ ሰዎች ጋር አትደባለቅ። ወንድሜ ሆይ ንብረትህ በልክ ይሁን፣ ቤተሰቦችም አታብዛ። የቀንድ ከብትና የጋማ ከብትም በብዙ አታርባ። ላንተ የማይገባህን ነገር ከማንም ቢሆን አትቀበል። አንተም ለማንም ቢሆን የማይገባውን ነገር አትስጥ። የማታገኘውን ነገር አትመኝ። በዓይንህ ካላየህና እርግጥ መሆኑን ካልተረዳኸው በቀር በማንም ሰው ላይ የሚወራውን ወሬ እውነት ነው ብለህ አትቀበል። ለሰውነትህ የሚያስፈልገውን ነገር ለማግኘት አስብ እንጂ ሰው የሚጠፋበትን ሰው የሚጨነቅበትን ነገር አታስብ። ወንድሜ ሆይ ሮጠህ ለማታመልጠው ነገር አትሽሽ፣ እርሱም ሞት ነው። ደጋ ብትወጣ፣ ቆላ ብትወርድ፣ ወንዝ ተሻግረህ ብትሄድ፣ በዋሻ ብትደበቅ፣ ጠመንጃና መድፍ ይዘህ ብትሰለፍ ምንም ቢሆን ከሞት ለማምለጥ አትችልም። እግዚአብሔርንም ፍራ፣ በስጋና በነፍስህ ላይ ስልጣን አለውና። ንጉስንም አክብር፣ እግዚአብሔር ሰይፍን አስታጥቆታልና። በአንተም ላይ የሹመት ስልጣን ያላቸውን አገረ ገዢዎችን ሁሉ አክብራቸው፣ ታዘዝላቸው። አባትና እናትህን፣ የእግዚአብሔርን ቃል የሚያስተምሩ መምህሮችህን፣ የአገር ሽማግሌዎችህን እና ባልቴቶችን ሁሉ በሚቻልህ ነገር እርዳቸው። ወንድሜ ሆይ ካረጀህ በኋላ እንደገና ተመልሼ ምነው ልጅ በሆንኩ ብለህ አትመኝ፣ ምንም ቢሆን አታገኘውምና። ወደፊት ምነው በሞትኩ ብለህ አትመኝ፣ ምንም ቢሆን አይቀርልህምና። ወንድሜ ሆይ ገንዘብህን እገሌ ቸር ነው ይበሉኝ ብለህ ለማንም አትስጥ። ለወዳጅ ከመስጠት ለዘመድ መስጠት ይሻላል። ለጠላትም ከመስጠት ለወዳጅ መስጠት ይሻላል።
ከሁሉ ይልቅ ለተቸገሩ ድሆች መስጠት ይበልጣል። ለድሆች የሰጠ ሰው ብድሩን በሰማይ ያገኛል። ወንድሜ ሆይ፣ ማናቸውንም ነገር ቢሆን ለመስማት እንጂ ለማውራት አትቸኩል። ከወዳጅህም ጋራ በተጣላህ ጊዜ ቀድሞ በወዳጅነታችሁ ጊዜ የነገረህን ምስጢር አታውጣበት። ከወዳጅህም ጋራ አንድ ጊዜ ጠብ ከጀመርክ በኋላ ምንም ብትታረቅ ሁለተኛ ምስጢርህን ለእርሱ ለመናገር አትድፈር። ቂምህንም አትርሳ። ቂምህን አትርሳ ማለቴ ከታረቅክ በኋላ ክፉ አድርግበት ማለቴ አይደለም። ነገር ግን እርሱ ሞትንና ኩነኔን የማያስብ ክፉ ሰው የሆነ እንደሆነ እርቅ አፍርሶ እንዳያጠፋህ ሳትዘነጋ ተጠንቅቀህ ተቀመጥ ማለት
ወንድሜ ሆይ፣ ከሚያሸንፍ ሰው ጋር አትጣላ፣ ሐሰት ነገርም ይዘህ በዳኛ ፊት አትቅረብ። ወንድሜ ሆይ፣ ሰው አንድ ጊዜ ከሞተ በኋላ ሁለተኛ አይገኝምና ምንም ቢሆን ሰውን ለማጥፋት አታስብ። አካሉም ከተቆረጠ በኋላ ሁለተኛ እንደ ዛፍ አያቆጠቁጥምና የሰውን አካል ለማበላሸት አታስብ። በማንም ሰው ላይ አትቆጣ። ስለ ሃይማኖቱና ስለ ምግባሩም ቢሆን፣ ስለ ምግቡና ስለ ልብሱም ልዩነትም ቢሆን፣ በማናቸውም ቢሆን አትቆጣ። እግዚአብሔር ለሁሉም ፀሐይን አውጥቶ ዝናብና አዝንሞ ሁሉ እንደ ጠባያቸው ያኖራቸዋልና አንተም የእግዚአብሔር ልጅ እንድትባል ሁሉንም እንደ ጠባዩ ውደደው እንጂ አትጥላው። ወንድሜ ሆይ፣ ለልጆቼና ለዘመዶቼ ለአሽከሮቼና ለገረዶቼ ደስ ይበላቸው ብለህ ድሃ እያስለቀስክ የግፍ ገንዘብ እየሰበሰብክ አትስጣቸው። እነዚህ ሁሉ አንተ ደክመህ የሰበሰብከውን የግፍ ገንዘብ ይበላሉ እንጂ በወዲያኛው ዓለም በነፍስህ ላይ ከሚመጣው መከራ አያግዙህምና የግፍ ገንዘብ እየሰበሰብክ አትስጣቸው። ወንድሜ ሆይ፣ ማንም ሰው ቢሆን በአንተ ላይ የሐሰት ወሬ ሲያወራብህ የሰማህ እንደሆነ ታገሰው። መታገስ ባትችል ግን ጠብህን በግልጥ አድርገውና ሰው ሁሉ ይወቀው። ጠብህን ካስታወቅክ በኋላ ምንም ክፉ ወሬ ቢያወራብህ እውነት ነው ብሎ የሚቀበለው ሰው አይገኝም። ማንንም ሰው ቢሆን በአግቦና በሽሙጥ አትናገረው። አንተንም በአግቦና በሽሙጥ ቢናገርህ ወደ ዳኛ ሄደህ አትክሰስ። ርስትና ጉልትህን የሚነቅል፣ ገንዘብህን የሚቀማ፣ ሰውነትህን የሚያጠፋ ነገር ካልመጣብህ በቀር በማናቸውም ባሉባልታ ነገር ወደ ዳኛ አትሂድ። በወዳጅህም ላይ በቶሎ አትቆጣ። ነገር ግን ብዙ ጊዜ እያሳለፍክ መጨረሻውን ተመልከተው። ወንድሜ ሆይ፣ ነገርህ ረጅም አይሁን፣ በማድረግም የማትችለውን ነገር አደርጋለሁ አትበል። ከጎረቤቶችህ ጋራ ተስማምተህ ኑር። ወንድሜ ሆይ፣ ሰልፍ ለኃይለኞች፣ ሩጫም ለፈጣኖች፣ ባለጠግነትም ለሰራተኞች አይደለም። ነገር ግን ሁሉንም ጊዜ ያጋጥማቸዋል። ስለዚህ ሰውን ከመመልከትና ሰውን ከመጠበቅ ጊዜን መመልከትና ጊዜን መጠበቅ ይሻላል። ወንድሜ ሆይ፣ የአንበሳና የነብር የሌሎቹንም አራዊት ግርማ ከመፍራት ይልቅ እግዚአብሔርን የማይፈሩ የከፉ ሰዎችን ፊት ፍራ። የዱር አራዊት ለመግደል ካልፈለጓቸው እነርሱ ፈልገው አይመጡም። ክፉ ሰዎች ግን ሰውን ፈልገው ካላጠፉ እንቅልፍ አይወስዳቸውም። ከተሳለ ጦር ይልቅ የክፉዎች ሰዎች መላስ ጠልቆ ይወጋል። ወስብሐት ለእግዚአብሔር። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ በሰላም፣ ለብርሃነ ትንሣኤሁ በሰላም ያድርሰን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።